ሁለታችሁ ጸባይ ሰናና ሁለታችሁ ለሰው ያስባሉ። ሁለታችሁ ለሰው ብሎ በጣም ይጨነቃሉ። እውነቴ ነው የምላችሁ፣ በደንብ አውቃቸዋለሁ። እና እነሱ እና አያሳፍሩም። ቢሆንም ሀይሚ ያን ያህል ለብሩኬ የተናደደችው አንድ ብሩኬ መጀመሪያ prank እየሰራ ህይወቴ ላይ እንትን አልፈልግሽም ብሎ ነው። አልፈልግሽም ብሎ prank ነው የሰራው። አልፈልግሽም ማለት ምን እንደሆነ ታውቃላችሁ። ደግሞ ከዛ በኋላ ብሩኬ እዛ ላይ ቢያስቆም ኖሮ ጥሩ ነበረ፣ ልጅቷ ባትመጣ ኑሮ ማለት ነው። ልጅቷ መምጣቷ በጣም ብሩኬ prank ላይ የተበላሸ ነገር ቢኖር ይሄና ይሄ ብቻ ነው፣ ልጅቷ መምጣቷ። ስለዚህ ልጅቷ መታ እኔ ፍቅረኛው ነው ብላ አልሰራችም። Acting ነው የሰራችው። Acting ኡ ምንድነው? ሴት የሚጎዳ acting፣ ሴት የሚጎዳ acting። አጠገብህ ያለህ ሴት ለኔ ነው ብለህ የምታስበዋ ሴት፣ ይሄ ለኔ ነው፣ ባሌ ነው፣ ህይወቴ ነው፣ ወደፊት ይጠቅመኛል፣ ለኔ ነው ብላ የምታስበው ሴት ውስጥ ወንድ ውስጥ መታ በቃ የምታሳየው acting ኡ እየከበደ ሲመጣ ጊዜ ሴቷ ተስፋ ትቆርጣለች። ስለዚህ ቡራ የኛ ወንድም ስህተት ሰርተሃል። ደግሞ ተስፋ መቁረጥ የለብህ። አሜን ብለን ተቀብለናል እና የሰራነው ነገር ቢኖርም ይቅርታ እንላለን። አንተም ይቅርታ ጠይቀንሃል። ዛሬ በጣም ነው የጠየከው፣ ግን ይቅርታ እየጠየክ ሀይምን ይቅርታ አልጠየክም። ዛሬ ቪዲዮ ላይ ማለት ነው። ምንም ይቅርታ አልጠየክም ሀይሚን እና አልሰማንም። ይሄ ይቅርታ አይደለም ሀይሚን የሚገባት ማለት ነው። አንተ የጠየከው ይቅርታ ምንም ለሀይሚ አይገባትም። ሀይሚ የሚገባት ይቅርታ አንድ እሷን ብቻውን ጠርተሃል፣ ግን ይሄንን ታፈቅሯለሽ ወይ እውነትሽ ነው ብለህ መጠየቅ የለብን። ምንም እውነት አይደለም፣ ከኛ በላይ ታውቃለህ። ሀይሚ በጣም የተናደጀችው ያንተ ስራ እስከሆነ ድረስ እኔ እንደዚህ እንደዚህ ነው ብለህ ሁሉም ነገር ነግረህ ሀይሚን ይቅርታ እንድጠይቅ በግድ እና እንጠይቃለን። በቃ ለእኛ ብለህ ይሄንን ይቅርታ ሀይሚ በደንብ መጠየቅ አለብህ። የኛ ውድ ወንድማችን አይዞ እና ከጎንህንም ምንም ብታጠፋ ምን ማለት ነው እና ላንተ እንትን የምንሆንበት ምንም እንትን የለንም እና አቅም የለንም። እናንተ መለያየት ማለት ነው ለእኛ በጣም ይከብዳል። መስማታችን ተውና ለማየት ሁሉ ማለት ነው በጣም ነው እራሱ ቲክቶክ መዘጋቴ ነው። እኔ ቲክቶክ እናንተ ውጪ
አዎ ትክክል ሀይሚዬ ማለት ነው። ሁለታችሁም ሌላ ሴት ሌላ ወንድ ይዞ አይመጡ፣ እኛ ማየት
ነው። አሁን እነሱ እንደዚህ አይነት ከሄዱ ወላሂ እኔ የኔ ህይወት ኖራለሁ እንጂ ከማንም ጋር አልኖርም። ወላ ሃይሚ ወላ ብሩኬ። እስካሁን ድረስ እኔ ማውራቴ ወላሂ ጨጓራ እያመመ ነው በጣም ማለት አንድ ሰው እያወራ አይደለም፣ እያገዘ አይደለም። እኔ ጨጓራዬ በጣም ነው የታመምኩት ከምነገራችሁ በላይ በጣም ነው ጨጓራ የታመምኩት።
አንዴ አውርቼ ልወርድ ነው የኔ ውዶች ከፈቀዳችሁልኝ።
ይቅርታ ብሩኬ መጠየቅ አለብህ። አወሪ የኔ ውድ ራሱ
እና እኔ የምላችሁ ማለት አንዳንዴ ሰው ስትዋደዱ መቀያየምም ወይም መኮራረፍም መጣላትም ያለ ነው እና ተስፋ አንቆርጥም። በቡራና በሀይሚ መቼም ቢሆን ተስፋ አንቆርጥም። ይመጣሉ ብለን ነው ተስፋ የምናደርገው። እስካሁንም ደግሞ ይመጣሉ እያለን ነው ተስፋ እያደረገን ያለ ነው። ግን ያው ሀይሚ ህሌ ይዟት ነው። እኔ በቃ በበኩሌ ቪዲዮን ራሱ ሳየው ህሌ ይዟት ነው እያልኩኝ ነው። ምክንያቱም በፊት አይታችኋል፣ ያቺ ልጅ ስትመጣ እሷን ሀይሚንና ብሩክን ማለት ይለያያሉ ወይም ተለያይቷል ብላችሁ የምታወሩ ሰዎች አይለያዩም እነሱ መቼም ቢሆን ማለት ነው። እኔ በቃ ማሰብ ራሱ አልፈልግም እነሱ ተለያይቷሉ ብዬ ማለት ነው። የምር ዩቱብ ገብቼ ቪዲዮ ለማየት ስጀምር ዛሬ የዛሬ ይታረቃሉ በቃ ዛሬማ በቃ አለቀ ስል እንደገና እንትን ነው። ለምን ይሄ ይሆናል? ብሩኬ ወደ ጥያቄው ከመሄዱ በፊት ራሱ ይቅርታ በደንብ መጠየቅ አለበት። የሆነ ስጦታ አለ አይደለ? ሰው ልጅ እኮ የሚጠግነው ይቅርታ ነው። እሷ ባለፈው ያን ቪዲዮ ስትሰራ ያን prank እየሰራች በእግሩ ከዛ እየመጣች ጥያቄው ሁላ ሳትጠይቅ ነው ይቅርታ የጠየቀችው ተንበርክካ ማለት ነው። ግን እሱ ለምንድን ነው በስነ ስርዓት ይቅርታ የማይጠይቀው? ይቅርታ ጠይቋትስ ከዛ በኋላ ወደ ጥያቄው መሄድ ይቻላል። ግን እሱ ከአንድ አንዴ በቃ እንደ እንትን ይቅርታ ሳይሉላ ወደ ጥያቄ ነው የሚሄደው። እሱ አይደለም እስካሁን ድረስ ቡራ በስነ ስርዓት ይቅርታ እየጠየቀ አይደለም። ወደ ጥያቄው ከመሄዱ በፊት ለምንድን ነው ለእኛ የማያስቡ? ለተመልካቾች ለምንድን ነው የማያስቡት? እንዴ እዚህ ጋር እኮ ይጎዳሉ። የሆነ በቃ የእነሱ ማለት እነሱ መጣላት የሚፈልግ አለ፣ የእነሱ መጣላትም የማይፈልግ ሰው አለ። እኛ አሁን አንፈልግም።
እነሱ ሲለያዩ በጣም ብዙ ሰዎች ልባቸው እየተጎዳ ነው። እነሱ እንደዚህ ነገ ይታረቃሉ፣ ዛሬ ይታረቃሉ በማለት እኛ እየተጎዳን ነው እዚህ ጋር። እንዴ አንዳንዴ prank ኡን ብቻ ወይም እሷም prank ከሆነ፣ እየቀለደች ከሆነ ወይም ለመበቀል ከሆነ ይበቃል። በቃ በዚህ ማበቅ አለባቸው። በዚህ መቆም አለበት። እንዴ አንዳንዴ እኮ ለቀልድ ብለን የያዝነው ነገር ህይወት ሊያሳጣ ይችላል። አንዳንዴ ለሰው ልጅም ዙሪያ ያለ ሰው እንዴት ነው? ዙሪያ ያለ ሰው ሊጎዳ ይችላል ወይስ አይጎዳም? ዙሪያ ያለ ሰው እኮ ሊሰበር ይችላል አይሰበርም ብሎ ማሰብ አለበት። አሁን በእነሱ ምክንያት ብዙ ሰዎች ልባቸው እየተሰበረ ነው። እንዴ እንዴት ለሰው ሀገር እኮ ነው ያለ ነው። ትንሹ እንኳን ማሰብ አለባቸው። ትንሹ እንኳን ለሰው ልጅ የሚባል ነገር አለ። በዙሪያ ያለው ሰው በእኔ ምክንያት ሊጎዳ ይችላል፣ በዙሪያ ያለው ሰው በእኔ ምክንያት ሊሰበር ይችላል ብለን ማሰብ አለብን። ያን ሰው ለመበቀል ስንል ሌላውን መጉዳት የለብንም። ለሌላ ሰው ጭምር ማሰብ አለብን። ስለዚህ ሀይሜ ህልም ከሆነ የያዘችው ይበቃል። በቃ ከዚህ በኋላ እኛ መጎዳት የለብንም። እኛ መሰበር የለብንም። ለእኛም ማሰብ አለባቸው። እነዚህ ልጆች የእኛ audience ኦች እየተጎዱ ነው፣ እየተሰበሩ ነው። በእኛ ምክንያት እነሱ እየከፋቸው ነው፣ እየደበራቸው ነው። እኛም ይዘን የምንመጣ ቪዲዮ እነሱን እያስከፋ ነው ብሎ ማሰብ አለባቸው ልጆቹ። ምናልባት በውስጥ የምታወሩ ልጆች ካላችሁ፣ በውስጥ የምትገናኙ ልጆች ካላችሁ፣ በቻላችሁ አቅም ከእሱም ጋር ከእሷም ጋር የምትገናኙ ልጆች ካላችሁ በቻላችሁ አቅም የእኛን ነገር አስረዱ። እንዴ እኛ እኮ ስራ መስራት ያልቻሉ ልጆች አሉ። ስራ ቦታ ሆኖ በእነሱ ምክንያት የተከፉ ልጆች አሉ። እንከፋለን። ምክንያቱም
አንቺ ምንድን ነው የከፉት? ብዙ ልጆች ሆስፒታል ናቸው። ትቀልጃለሽ። እንደ ብዙ ልጆች ናቸው። ዋትስአፕ ላይ ምንም እንትን የለም። ሆስፒታል ነኛቸው፣ ተኝቷል ሁሉም ሰው። ምን ነካሽ?
ግን ማሰብ አለባችሁ፣ ማሰብ አለባቸው። በቃ ይበቃል። ቀልድም ከሆነ የያዙት ይበቃል። በቃ መቆም አለበት። በዚሁ ማብቃት አለበት።
አንድ ነገር ልንገርሽ፣ ይሄ አሁን ማለት ነው ትጂ አንቺ አሁን ቀልድ ቀልድ እነሱ ስራ እንትን እንዳትቆጥሪው። አንድ ነገር ልንገርሽ፣ ይሄ ህይወታችን ላይ ይፈጠራል፣ እውነት ነው። አሁን ደግሞ ይሄንን እንዴት ነው የምንፈታው? ብሩኬ እንዴት ይፈትዋል ይሄን ነገር ማለት ነው እንጂ ቀልድ የያዛችሁት እንዴት እንደዚህ ብለሽ የእነሱ ስራ እንደ ቀልድ አትቆጥሩ ማለት ነው። እነሱ እየሰሩት ያለው ስራ እንደ ቀልድ አትቆጥሩ። እኔ የምፈልገው
እውነት ለመናገር ያክል በአሁኑ ሰዓት በተለይ ደግሞ የብሩኬና የሀይሚ prank ከተጀመረ ጊዜ ጀምሮ የሀይሚና የብሩኬ ደጋፊዎች እንደነሱ ያዘነ እንደነሱ የተሰበረ የለም። ሁሉንም ነገር አምርረው ከልባቸው እየተናገሩ ነው ያሉት። ሌላው ነገር ደግሞ በብሩኬና በሀይሚ መቼም ተስፋ አንቆርጥም፣ ታርቃችሁ እንደምትመጡ ተስፋ አለን። ይሄ ደግሞ ሳይታለም የተፈታ ነው። ውዶቼ እናንተም እንድትጠነክሩልን ያኒ ራሳችሁንም እንድትጠብቁ እንፈልጋለን። ምክንያቱም በአሁኑ ሰዓት ሁለት ልጆች ሐኪም ቤት እንደገቡ ነው እየተናገሩ ያሉት። በዛ ላይ ደግሞ አብዛኞቹ ስራቸውን እየተወው ስራ አስጠልቷቸው ነው ያሉት እና ብሩኬና ሀይሚ ደግሞ ብዙ ጊዜ የኛ ወዳጆች የኛ ቤተሰቦች በጣም ነው የምንወዳችሁ፣ በጣም ነው የምናስብላችሁ፣ በጣም ነው የምናከብራችሁ ትላለ ብሩኬ ማለት ነው። ሀይሚም እንደዛው የምትወዷቸው የምታስቡላቸው ከሆነ የእናንተ ደስታ እነሱ የሚያስደስታቸው እናንተ ሰላም ስትሆኑ አንድ ስትሆኑ ነው። ይሄን ነገር ብቻ አድርጉላቸው። የእውነት የምትወዷቸው የእውነት የምታከብሯቸው ከሆነ አሁን ላይ እነሱ እየተሰማቸው ያለው ለእነሱ እናንተ ቦታ እንደሌለ ነው። አዎ እየተረዱ ያሉት ማለት ነው። ብሩኬ አሁን ላይ አንተ እየታየብህ ያለው ተስፋ መቁረጥ ነው። ምንም ተስፋ መቁረጥ የሚባል ነገር የለም። ሀይሚን ይቅርታ ጠይቃት ደጋግመህ ማለት ነው። ልትጠይቃትም ግድ ይልሃል ማለት ነው። ዛሬም ይቅርታ አልጠየቃትም፣ ነገር ግን ይቅርታ ጠይቃት። አሁን እኮ አንተ ዛሬም ቪዲዮውን ስዘጋ መልካም ነገር ነው የተመኘው። ሀይሚ ስለሰጠችህ መልካም ጊዜ አወራክ። Like ተስፋ መቁረጥ ታይቶብሃል። ሀይሚ አልፈልግህም አፍቅር ያለው ሌላ ስላለች እዚጋ ቶሎ ተስፋ መቁረጥ የለብህም። ይቅርታ ደጋግመህ ልትጠይቃት ይገባል። ሀይሚ እውነት ተፍፄ ፍቅር ይዟት አይደለም፣ በቃ ከአንተ ጋር ያለውን ነገር ለማጥራት ፈልጋ ነው እንጂ ሀይሚ አልተጎዳችም፣ አንተ ጥፋተኛ አይደለህም እያልን አይደለም።
ትልቅ ስህተት ሰርተሃል፣ ትልቅ ጥፋት ሰርተሃል። ነገር ግን ያ ነገር ደግሞ በይቅርታ የሚታለፍ ነገር ነው። በተለይ ደግሞ በሚዋደዱ ሰዎች መሀል ሀይሚ ደግሞ አንተን በተስፋ የምትጠብቅ ሴት ናት። ለወደፊት የምታስብ ሴት ናት። ለወደፊት የምታስብ ሴት ዛሬ ሌላ ሴት ይዘህ መተክ ይቺ ፍቅረኛዬ ነች፣ ከአንቺ የደበቅኩሽ ናት፣ እስከዛሬ አልነገርኩሽም ምናምን ስትላት እሷ የምታስበው አንተን ነው። ለወደፊት ነው የምታስብክ፣ በሌላ ነገር ነው የምታስብህ፣ እንደ ፍቅረኛ አድርጋ ነው የምታስብክ። ሴቶች ነን፣ ተስፋ እናደርጋለን። ተስፋ መነጠቅ ደግሞ በጣም ከባድ ነው። ትልቅ ስህተት አለ። ነገር ግን አሁን ላይ የአንተ እድልና እድል ሊሆን የሚችለው ሀይሚን ይቅርታ ደጋግሞ መጠየቅና በቃ ወደ ራስ መመለስ ነው ያለብክ። ተስፋ መቁረጥ የሚባል ነገር የለም ውዶቼ። እናንተ ደግሞ ልትረጋጉ ይገባል። ራሳችሁንም ልትጠብቁ ይገባል። ከቻላችሁ ደግሞ ራሳችሁ ላይ ስህተት መስራት ሳይሆን ለእነሱ መጸለይ ነው ያለባችሁ። እናንተ ብትወድቁ፣ አንዷ እህታችን ምግብ አልበላውም ከትናንት ጀምሬ ብላ እያለቀሰች live ላይ ስታወራ እኔ በጆሮዬ ቅድም ሰምቻታለሁ። ነገር ግን እንደዚህ ማድረግ የለባችሁም ውዶቼ። እናንተ ብትወድቁ እኮ አሁን እኔ እዚህ ጋር አወራሁኝ ስለ እናንተ፣ እናንተ አሁኑ ብትጠፉ ኦንላይን ላይ የጠፉ ብዬ ልጠይቅ እችላለሁ። ነገር ግን እናንተን መጥቼ በአካል ያለው አልችልማ። አያችሁ ውዶቼ፣ እኛ ይሄንን ማድረግ ካልቻልን so ከማውራት ውጭ ምንም የምንችለው ነገር የለም። የምንችለው ምንድን ነው? ራሳችንን ጠብቀን መውደድ ያለብንን ሰው በአግባቡ መውደድ እንደዛ ነው እንጂ ራሳችን ላይ ስህተት እየሰራን አይደለም። ራሳችን ምግብ ሳንበላ ራሳችንን በመቅጣት፣ ራሳችንን like የተለያየ ነገር በማድረግ ለሐኪም ቤት መዳረግ በሰው ሀገር ላይ አስቡት። ተው፣ እንደዛ አይነት ነገር አታደርጉ እህቶቼ፣ ተረጋጉ። እውነት ተረጋጉ። ነገ የሚቆጫችሁን ነገር በራሳችሁ ላይ እንደዚህ አይነት ስህተት አትስሩ። ትልልቅ ሰዎች አይደለን እንዴ? በሰው ሀገር ላይ የምንኖር ነን። ተባዕድ ጋር ስንት ነገር ችለን የምንኖር ነን እና መረጋጋት ያስፈልጋል። እህቶቼ ተረጋጉ። ሀይሚና ብሩኬ ደግሞ ችግሩን ባካችሁ ለመቅረፍ፣ ችግራችሁን ለመቅረፍ ሞክሩ። ለእንደዚህ ለሚወዳችሁ audience ብላችሁ እንደው ስለፈጠራችሁ ስለምታምኑበት ፈጣሪ አምላክ ይሁንባችሁ። ሰላም ለማውረድ ሞክሩ።